ሰሞኑን ከወትሮ የተለየ ልጆ ላይ ተቅማጥ አስተውለዋል? በነገራችን ላይ የህፃናት ተቅማጥ በአግባቡ ካልታከመ ደም ግፊትን ቀንሶ እስከ ሞት እንደሚያመጣ ያውቃሉ? ሰላም፣ እንዴት ናችሁ? ዶክተር ፋሲል የህፃናት ስፔሻሊስት ሐኪም። በዛሬ ቪዲዮ የምናወራ ነገር ምንድን ነው? ጥርስና ተቅማጥ የሚያገናኘው ነገር አለ ወይስ የለም? ግግ የሚባለው ነገር ምንድን ነው? ተቅማጥ ከተከሰተ ቤት ውስጥ እንዴት ማከም እንችላለን? ቤት ውስጥ ማከም እንችልባቸው ሶስት ዋና ዋና ነገሮችን እነግራችኋለሁ መጨረሻ ላይ። ከዛ በተጨማሪ ደግሞ ORS ታዞላችሁ ORS ልጁ የማይወስድ ከሆነ ምን ማድረግ አለብን? አምስት መፍትሄዎች አሉ። ይህን መጨረሻ እነግራችኋለሁ። አብራችሁን ቆዩ። ይህ የብሩኪስ ዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናላችን ለእናንተ ለወላጆች በጣም ወሳኝ የሚባሉ መረጃዎችን ሰኞ፣ ሮብና አርብ ምሳ ሰዓት ላይ እያቀረብን የሚገኘው። ስለዚህ ከእናንተ የሚጠበቀው like ማድረግ፣ comment ማድረግ እና subscribe ማድረግ ነው። እኛ ጊዜያችንን ሰዓታችንን ሰውተን ይህንን ፕሮግራም ስናዘጋጅ ከእናንተ የሚጠበቀው ቀላል ነገር ምንድን ነው? Like ማድረግ፣ subscribe ማድረግና ሌሎች ሰዎች ይህን ቪዲዮ እንዲያዩት መጋበዝ ይኖርባችኋል። በተለይ ደግሞ በተቅማጥ እየተቸገሩ ያሉ ወላጆች ካሉ ይህን ቪዲዮ ላኩላቸው፣ link ኡን share አድርጓቸው። መልካም ጊዜ። በመጀመሪያ ተቅማጥ የሚባለው ነገር ምንድን ነው? መቼ ነው ተቅማጥ የሚባለው? ጨቅላ ህጻናት ላይ ለምሳሌ በመጀመሪያዎቹ 2 ወይም 3 ወራት በጠቡ ቁጥር ካካ ሊሉ ይችላሉ። ይህ ማለት ግን ተቅማጥ ይዟቸዋል ማለት ላይሆን ይችላል። አንዳንድ ጨቅላ ህጻናት በተለይ ደግሞ የእናት ጡት ወተት የሚጠቡ ከሆነ አንዳንዱ ሙሉ ለሙሉ absorb አድርጎ ካካ 7 ቀን 6 ቀን የሚያቆይበት አለ። አንዳንዱ ደግሞ በጠባ ቁጥር ካካ የሚላለ። ይህ ማለት ግን ኢንፌክሽን ይዟቸዋል ማለት አይደለም። በነገራችን ላይ በሚቀጥለው ቪዲዮ ላይ የጨቅላ ህጻናት የሰገራ color ምን የሚነግረን ነገር አለ። ቢጫ ሲሆን፣ አረንጓዴ ሲሆን፣ ቀይ ሲሆን ወይም ጥቁር ሲሆን ምን ያመለክታል የሚለው ነገር በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። ያ ቪዲዮ እንዲደርሳችሁ መጀመሪያ like አድርጉ፣ subscribe አድርጉ፣ ቤተሰብ ሁኑ። ከ3 ወር ጀምሮ ላሉ ህጻናት ደግሞ ተቅማጥ የምንለው ቢያንስ በቀን ውስጥ ከ3 ወይም ከ4 ጊዜ በላይ ተቅማጥ የሚኖራቸው ከሆነ ወይም በእያንዳንዱ stool output ወይም የሚወጣው ሰገራ ከ200 ግራም በላይ ከሆነ ወይም ደግሞ ውስጡ የሚይዘው ፈሳሽ የውሃ መጠን 10 ml per kg፣ ያ ማለት 10 ሲባዛ በኪሏቸው ከዛ መጠን በላይ ውሃ የሚይዝ ከሆነ ተቅማጥ ይባላል። ታዲያ ተቅማጥ በትክክል በትክክል ተቅማጥ መሆኑ መጀመሪያ ማወቅ አለባችሁ። ለምን የ bowel habit ኣቸው ከተቀየረ ነው ተቅማጥ ምንለው። ለምሳሌ ከበፊት ጀምሮ አንድ አይነት የሆነ ካካ ያለው ልጅ ተቅማጥ አንለውም። ለምን? በዛ ተመችቶታል፣ ሰውነቱ በዛው ለምዶታል። ይሄ bowel habit ይባላል። Normal bowel habit ከለመደው ውጪ ግን ለምሳሌ በፊት በቀን አንዴ ሲል የነበረ በቀን አራት ጊዜ ማለት ከጀመረ ይህ ተቅማጥ እንለዋለን። ስለዚህ አንደኛ ቁጥሩ ነው። ሁለተኛ በአንድ የሚወጣው ፈሳሽ በራሱ ተቅማጥ ያስብለዋል። ጥርስ ማውጣትና ተቅማጥ የሚያገናኛቸው ነገር አለ? አዎ፣ ሊያገናኛቸው ይችላል። አንደኛው የሚያገናኘው ጥርስ ያወጡ ጨቅላ ህጻናት አይታችሁ ከሆነ ልክ 4 ወር 5 ወር አካባቢ ብዙ ፈሳሽ ይኖራቸዋል። ያ ማለት ይህ ብዙ ምራቅ ያመነጫሉ። ያ ምራቅ ደግሞ ሲውጡት ፈሳሹ ራሱ እየበዛ እየበዛ ስለሚሄድ ካካቸው ትንሽ ሊበዛ ይችላል፣ ወደ አረንጓዴም ሊሆን ይችላል። ይህ የተለመደ ነገር ነው። ሁለተኛ ደግሞ ጥርስ ሲያወጡ ብዙ ጊዜ አይታችሁ ከሆነ ሁሉን ነገር እያነሱ ወደ አፋቸው የመክተት የማኘክ ነገር ያዘወትራሉ። ዳዴ የሚሉ ሊሆኑ ይችላሉ፣ የሚንቀሳቀሱ ሊሆኑ ይችላሉ፣ ወይም ደግሞ ልብሳቸውም ዝም ብሎ ሊጠቡ ይችላሉ፣ ለማከካ ሊጠቀሙት ይችላል። የዛኔ ቫይረስና ባክቴሪያ ሊገባ ይችላል። እነዛ ቫይረስና ባክቴሪያዎች ደግሞ ተቅማጥ ሊያመጡ ይችላሉ። ስለዚህ ጥርስ መውጣት ለብቻው ተቅማጥ ባያመጣም አብረው የሚመጡት ነገሮች ግን ካካውን ቀጠን ሊያደርገው ይችላል። እንደ ተቅማጥ ነገር ሊኖር ይችላል። ሆኖም ግን ወላጆች አንድ ማድረግ ያለባቸው ነገር የጥርስ ነው የግግ ነው እየተባለ ረጅም ጊዜ ተቅማጥ መቆየት የለበትም። ለምሳሌ ከአንድ ቀን ወይ ከ2 ቀን በላይ የሚቆይበት ከሆነና ልጁ ላይ ትንሽም ቢሆን የህመም ምልክት ካያችሁ ሳትዘናጉ በአቅራቢያችሁ ካለው የጤና ባለሙያ ጋር ማማከር የተሻለ ነው የሚሆነው። ለምን አንዳንድ ጊዜ ስላጋጠመኝ ነው። ብዙ ወላጆች አይ የጥርስ ነው እያሉ በጣም ከፍተኛ ተቅማጥ ኖሮት ልጁ ሰውነቱ በጣም ደርቆ dehydration ደረጃ ደርሶ ሰውነቱ በጣም ተጎድቶ እኛ ጋር ይመጣል። እዛ ደረጃ እንዳይደርሱ ህጻናት ቢያንስ ከአንድ ቀን ወይ ከ2 ቀን በላይ ቤት ውስጥ ማከም የለባቸው። ስለዚህ ተቅማጥ የሚያመጡ ነገሮች በአጠቃላይ ምን ምን ናቸው? የመጀመሪያው የአንጀት ኢንፌክሽን፣ የቫይረስ፣ የባክቴሪያ፣ የ parasite። ሁለተኛ የወተት አለመመቸት ወይም lactose intolerance የምንለው ነገር። ሶስተኛ ደግሞ አንዳንድ ጨቅላ ህጻናት ላይ cow milk protein allergy የሚባል ነገር አለ። የላም ወተት፣ specifically የላም ወተት የማይመቻቸው፣ ቀጥታ የላም ወተት የሚጠቀሙ ወይም ደግሞ በ formula milk አማካኝነት የላሙን ፕሮቲን casein የሚባለው የሚያገኙ አንዳንድ ህጻናት ላይመቻቸው ይችላል። ስለዚህ ተቅማጥ ይኖራቸዋል፣ ሆዳቸው በጣም ይነፋል። Even ሰገራቸው ላይ ራሱ ገና ከጨቅላነታቸው ጀምሮ ደም ሊታይ ይችላል። ይህ cow milk protein allergy ሊባል ይችላል። ሌሎች ደግሞ የአንጀት በጣም ብዙ ችግሮች አሉ ተቅማጥ ማምጣት የሚችሉ፣ ለምሳሌ የመምጠጥ ችግሮች፣ absorb የማድረግ ችግሮች ሊሆኑ ይችላሉ። የቫይታሚን እጥረቶች፣ የዚንክ እጥረት፣ ለምሳሌ ዚንክ፣ ቫይታሚን ዲ፣ ቫይታሚን ኤ፣ ቫይታሚን ሲ እጥረት ሲከሰት የአንጀት ሴሎች integrity ያቸው በጣም ይደክምና ለኢንፌክሽን ተጋላጭ ይሆናሉ። በዛ ምክንያት ቶሎ ቶሎ ተቅማጥ ይኖራቸዋል። የምግብ እጥረት ላለባቸው ህጻናት ደግሞ ይህ ነገር በጣም የተለመደ ነው። ስለዚህ እነዚህ ናቸው በአብዛኛው ጨቅላ ህጻናት ላይ ወይም ታዳጊ ህጻናት ላይ ተቅማጥ የሚያመጡት። ተቅማጥ ጉዳቶቹ ምንድን ናቸው? በአግባቡ ካልታከመ፣ በትክክል የሚወጣው ፈሳሽ ካልተተካ፣ በነገራችን ተቅማጥ ከሰውነት ሲወጣ ፈሳሽ ብቻ አይደለም ይዞ የሚወጣው፣ ውሃ ብቻ አይደለም ይዞ የሚወጣው፣ ሶዲየም፣ ፖታሲየም፣ ክሎራይድ፣ bicarbonate የሚባሉ element ኦች ወይም electrolyte ኦች አሉ። እነዚህ ሲወጡ ሰውነት ውስጥ ያለው ሶዲየም ለምሳሌ ሲቀንስ ሰውነት ሊደክም ይችላል። ለምሳሌ ጉዳቶችን ልንገራችሁ። የመጀመሪያው ጉዳት dehydration፣ የሰውነት መድረቅ ሊሆን ይችላል። በዚህም አይኑ ሊጎደጉድ ይችላል ልጁ፣ ወይም ቆዳው በጣም ሊሸበሸብ ይችላል፣ ከንፈሩ ሊደርቅ ይችላል፣ ወይም እንባ ላይኖረው ይችላል። እንዲሁም ደግሞ ሰውነቱ በጣም ድክምክም ሊል ይችላል። ይህ መጀመሪያው የ dehydration ምልክት ነው። ሁለተኛው ምልክት ደግሞ የንጥረ ነገሮች መቀነስ የሚያመጡት ምልክቶች፣ ለምሳሌ የሶዲየም መቀነስ፣ የስኳር መቀነስ፣ ሰውነት መዝለፍለፍ፣ መደካከም፣ ስልብልብ ማለት፣ እነዚህ ነገሮች ሊከሰቱ ይችላሉ። ሶስተኛው ጉዳት ደግሞ የኩላሊት ጉዳት። የኩላሊት ጉዳት ማለት ምንድን ነው? ኩላሊት ቢያንስ ከልብ የሚሄደው ደም 20% ወደ ኩላሊት መሄድ አለበት ይላል። ይህ ነገር ተቅማጥ ሲኖር በከፍተኛ መጠን ይቀንሳል። ይህ ነገር ሲቀንስ ደግሞ ኩላሊት ስራዋ እየተስተጓጎለ እየተስተካከለ ይሄዳል። ስለዚህ ይህ acute kidney injury ይባላል። ቶሎ ካልታከመ፣ ይህ ነገር ቶሎ ካልታከመ ከፍተኛ የሆነ የኩላሊት failure ሊያመጣ ይችላል፣ ወይም ኩላሊት ልትደክም ትችላለች ማለት ነው። እነዚህ ሁሉ ነገሮች ደግሞ ካልታከሙ እስከ ሞት ድረስ shock ን አምጥቶ ወይም የደም ግፊት ቀንሶ እስከ ሞት ድረስ ሊያበቃ ይችላል። በነገራችን ላይ ተቅማጥ በዓለም ላይ ሁለተኛው ገዳይ የምንለው ህመም ነው፣ ከ pneumonia ቀጥሎ ማለት ነው። ስለዚህ ተቅማጥ ሲኖር ምን ማድረግ አለብን፣ ቤት ውስጥ እንዴት እናክማቸው የሚለውን እነግራችኋለሁ። የቤት ውስጥ ህክምናዎችን ግን ከማየታችን በፊት ህጻናት በአስቸኳይ ሆስፒታል መሄድ ያለባቸው፣ ተቅማጥ ኖሯቸው በአስቸኳይ ሆስፒታል መሄድ ያለባቸው አሉ። ቤት ውስጥ የሚታከሙ አይነት አለ። ይህን መለየት አለብን። ለምን አሁን ከባዱን case ቤት እናክመው ስንል ልጁ እየደከመ ስለሚሄድ ማለት ነው። ስለዚህ የመጀመሪያው criteria ሆስፒታል መሄድ ያለባቸው የመጀመሪያው criteria ቅድም የነገርኳችሁን የ dehydration ምልክቶች ወይም የጉዳት ምልክቶች ካመጣ በአስቸኳይ ሆስፒታል መሄድ ይኖርበታል። ሁለተኛ ደግሞ ሰገራ ላይ ደም የሚቀላቀል ከሆነ፣ ከፍተኛ የሆነ ደም ነገር ከመጣ፣ ሶስተኛ ደግሞ ከፍተኛ የሆነ ፈሳሽ አጣዳፊ የሆነ ተቅማጥ ካለው፣ ለምሳሌ በቀን ውስጥ 10 15 ጊዜ በጣም ብዙ ፈሳሽ የሆነ ተቅማጥ ልክ እንደ ኮሌራ ማለት ነው። አሁን ኮሌራ ዋና መለያው እንደ ውሃ የሆነ ተቅማጥ በጣም በተከታታይ ይኖራል። እነዚህ ነገሮች ካሉ በፍጹም ቤት ውስጥ መታከም የለበትም ይሄ ልጅ፣ በአግባቡ ሆስፒታል ገብቶ ግሉኮስ ማግኘት ሊኖርበት ይችላል። ስለዚህ አጣዳፊ ተቅማጥ ካለ፣ አጣዳፊ ትውከት ካለ፣ ከፍተኛ ትኩሳት ካለ፣ ራስ መሳት፣ ማንቀጥቀጥ፣ ለመተንፈስ መቸገር ካለ፣ ደም የሚቀላቀል ከሆነ፣ ቅድም የጠቀስኳቸው dehydration ምልክቶች ካሉ እነዚህ ግዴታ ሆስፒታል መሄድ ያለባቸው ነገሮች ናቸው። ከዛ ውጭ ከሆነ ግን ለምሳሌ ቀለል ያለ ተቅማጥ ሆኖ 1 ወይ 2 ቀን ብቻ የቆየ ከሆነ ግን ቤት ውስጥ ማድረግ ያለብን ቀላል ዘዴዎች አሉ። አንዳንዶቹ ደግሞ ORS ሲሰጣቸው በጣም እምቢ ይላሉ እና እነዚህ አምስት መፍትሄዎች እነግራችኋለሁ እስከ መጨረሻ ክፍል። ስለዚህ የቤት ውስጥ ህክምናዎቹ ምንድን ናቸው? አንደኛ የእናት ጡት ወተት እየጠባ ከሆነ ልጁ ወተት ቶሎ ቶሎ ማጥባት ወይም ወተት ቶሎ መስጠት። እንግዲህ ይሄ ነገር የእናት ጡት ወተት የሚጠቀሙ ከሆነ ወተቱን ማብዛት ነው ወይም ቶሎ ቶሎ ማጥባት። በፊት ለምሳሌ በየ3 ሰዓቱ የምናጠባቸው ከሆነ በየ2 ሰዓቱ ማጥባት፣ በየ1 ሰዓቱ ማጥባት ለጨቅላ ህጻናት ሲሆን ማለት ነው። ለትልቆቹ ደግሞ ወተት ሳናበዛ መስጠት እንችላለን በተቅማጥ ወቅት። ሆኖም ግን የሚበዛ ከሆነ lactose intolerance ሊኖራቸው ይችላል፣ ተቅማጡ ሊብስ ይችላል። ስለዚህ ወተት አይከለከልም፣ ግን መጠኑን መቀነስ ይመከራል። ከዛ በተጨማሪ ደግሞ ሌሎች ፈሳሽ ያላቸው ነገሮች ማዘጋጀትና መስጠት ይመከራል ማለት ነው። ሁለተኛው የቤት ውስጥ ህክምና ቀላሉ ነገር ደግሞ ዚንክ ነው። ዚንክ ከ tablet form አለው፣ በ syrup form አለው። የታብሌቱን ወይም የ syrup form ኡን ፋርማሲ አማክራችሁ dose ኡን በትክክል አውቃችሁ ባለ 10 ሚሊግራም አለ፣ ባለ 20 ሚሊግራም አለ። ይህንን ሐኪም ወይም ባለሙያ አማክራችሁ መጠቀም ትችላላችሁ። ሶስተኛውና ዋነኛው ነገር ደግሞ ORS ነው። ORS አንደኛው አማራጭ ከፋርማሲ የሚገዛ ነው። ሁለተኛው አማራጭ ደግሞ ቤት ውስጥ መጠቀም ይቻላል። ከፋርማሲ የተገኙ ORS ልጆ የማይጠቀም ከሆነ ወይም ጣዕሙ ከረበሸው ደግሞ ቤት ውስጥ ማዘጋጀት ይቻላል። እንዴት ነው የሚዘጋጀው? 1 ሊትር ውሃ እናዘጋጃለን። እዛ ላይ 3 የሻይ ማንኪያ ስኳር እናደርጋለን። 1 የሻይ ማንኪያ ጨው እናደርጋለን። ይህንን በደንብ እናዋህደዋለን። ውሃው ግን በተቻለ መጠን ፈልቶ የቀዘቀዘ ውሃ ቢሆን ይመከራል፣ ንጽህናውን ለመጠበቅ ማለት ነው። ይህንንም ግን ሞክራችሁ አንዳንድ ጊዜ እምቢ ሊሉ ይችላሉ። ስለዚህ ምን ማድረግ አለ አማራጩ? ይህንን ORS የማይጠቀሙ ከሆነ አማራጩ የመጀመሪያ አማራጭ የሩዝ ሾርባ ማዘጋጀት። የሩዝ ሾርባ ሩዝ፣ ካሮት፣ የተወሰኑ ሌሎች ነገሮችን ቀላቅሎ ማዘጋጀት ይቻላል። እዛ ላይ ከወትሮ የተለየ ወይም ከበፊት የተለየ ጨው ከፍ እያደረግን መጨመር ይኖርብናል። ለምሳሌ በፊት የምታደርጉት አንድ ማንኪያ ከሆነ አሁን አንድ ተኩል አካባቢ ጨው ማድረግ ይመከራል። ይህም የሚወጣውን ሶዲየም ለመተካት ይረዳናል ማለት ነው። ሁለተኛ አማራጭ ደግሞ የሙዝና የአቮካዶ ጁስ መስጠት። ብዙ ሰዎች ተቅማጥ ሲኖራቸው ሙዝና አቮካዶ ያባብሳል ብለው ያስባሉ። ግን እንደዛ አይደለም። እንዳልኳችሁ ተቅማጥ ውስጥ ሶዲየም እና ፖታሲየም ስለሚወጣ ፖታሲየም የሚባል ንጥረ ነገር ደግሞ ከሙዝና ከአቮካዶ ማግኘት እንችላለን። ሙዝና አቮካዶ ከፍተኛ የሆነ ፖታሲየም content አላቸው። ይህን የሚወጣው ነገር መተካት ይችላሉ ማለት ነው። ሶስተኛ አማራጭ ደግሞ የድንችና የካሮት ሾርባ ማዘጋጀት። እንግዲህ ሾርባ በመኮሮኒ፣ በሩዝ፣ በተለያየ ሾርባ ማዘጋጀት ይቻላል። ግን ብዙ ጊዜ ካሮትና ድንች ካርቦሃይድሬትም አለው፣ ፋይበርም አለው። ተቅማጡ ቶሎ እንዲጠግ ወይም እንዲቆም ይረዳናል። አራተኛው የቤት ውስጥ አማራጭ ደግሞ እርጎ መጠቀም ነው። እርጎ በተለይ የታሸገው pasteurized የሆነው ነው አሁን ለአሁኑ የምንጠቀመው። Pasteurized የሆነና የታሸገው እርጎ ውስጡ probiotic የሚባል የባክቴሪያ ዝርያ አለ። ይህ ጠቃሚ የሆነ ባክቴሪያ ምናልባት ወደ አንጀት ውስጥ የገቡ መጥፎ ባክቴሪያዎች ካሉ እነሱን replace በማድረግ ወይም በማስወገድ እንዲሁም የአንጀት ሴላችን በጣም overreact እንዳያደርግ ወይም በጣም እንዳይቆጣ በማረጋጋት ይጠቅማል። ስለዚህ እርጎም እንደ አንድ አማራጭ መውሰድ ይቻላል ማለት ነው። ከዚህ በተጨማሪ ደግሞ ሌሎች cereals መጠቀም እንችላለን። አጃ ሊሆን ይችላል፣ ገብስ ሊሆን ይችላል። በአጥሚት መልክ፣ በገንፎ መልክ እያዘጋጃችሁ ORS የማይወስዱ ህጻናትን ማከም ይቻላል ማለት ነው። ከዚህ ውጭ ያሉ ነገሮችን ግን ግዴታ ሐኪም አማክሮ መስጠት ጥሩ ነው። አንቲባዮቲክስ ለመጠቀም፣ መድኃኒቶችን ለመጠቀም ግዴታ ሐኪም ማማከር ተገቢ ነው የሚሆነው። ብዙ ሰዎች ልክ ጉንፋን ሲይዛቸው amoxicillin ይዘው ይጠቀማል። ልክ እንደዛ ሁሉ ልክ ተቅማጥ ሲኖር cotrimoxazole ወይም Bactrim የሚባለውን ገዝቶ መጠቀም አያለው። ይህ ነገር ግን ሁልጊዜ ትክክል አይደለም። አንዳንዴ የሚያመጣው ጉዳትም አለ እና እባካችሁ አንቲባዮቲክስ ከመጠቀም በፊት ሐኪም ብታማክሩ፣ ምርመራ ብታደርጉ እመክራችኋለሁ። ለዛሬ ያለኝ መረጃ ይህን ይመስላል። በሚቀጥለው ቪዲዮ ደግሞ የጨቅላ ህጻናት የሰገራ color መቀየር፣ በተለይ አረንጓዴ መሆን፣ ቢጫ መሆን ወይም ቀይ መሆን ወይም ነጭ መሆን ምንድን ነው የሚያመለክተው ነገር? አረንጓዴ መሆን ጥሩ ነው ወይስ መጥፎ ነው? ቢጫ ነገር ከታየ ምን ማድረግ አለብን? ወይም ነጭ ከሆነ ምን ማድረግ አለብን? እነዚህ በሚቀጥለው ቪዲዮ ሰርቼ አቀርባለሁ። ይህ ብሩኪድስ የዩቲዩብ ቻናላችን ነው። Like፣ share እንድታደርጉ ተጋብዛችኋል። መልካም ጊዜ።